ቴድላ ወዬ ቴድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በት በት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
እውነት ሀቅና ፍትህን መሰረት አድርጎ እኒህን ለመፈለግ የሚካሄደው የቻሎ ስርዓት በየም ትልቁ የዳኝነት ስርዓት ነው። ሰላም በያላችሁበት ክቡራትና ክቡራን ተመልካቾቻችን፣ የዛሬው አብሮነት ፕሮግራማችን በየም ሳጃ ይገኛል። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዛሬው የአብሮነት ፕሮግራማችን በማዕከላዊ ኢትዮጵያ ክልል የም ብሔረሰብ አስተዳደር ውስጥ ይገኛል። በየም ዞን ሳጃ ከተማ ማለት ነው። በየሞች በተለይም ቻሎ የተባለ ባህላዊ የግጭት አፈታት ዘዴ አላቸው። የዛሬው አብሮነት ፕሮግራማችን እዚህ ላይ ትኩረት ያደርጋል። እንግዶቼ ጊዜያችሁን ስለሰጣችሁኝ እጅግ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ የዛሬው ውይይታችንን ስለ ባህል ውይይታችን የምናደርገው አቶ መስፍን ሞጋ የየም ዞን የባህልና ቱሪዝም መምሪያ ኃላፊ ናቸው። በቀኝ የሚገኙት ደግሞ የሀገር ሽማግሌ ናቸው፣ አቶ ንጉሴ ዘበነ ይባላሉ። ቀጥሎ መሀል ላይ ያሉት ደግሞ አቶ ገዛኸኝ ዘርፉ ይባላሉ። በተለይም የግጭት አፈታቱ ምን እንደሚመስል ቆይታ እናደርጋለን። እንድትከታተሉ ጋብዛችኋለሁ። አብራችሁን ቆዩ። በድጋሚ አመሰግናለሁ። እንደው የብሔረሰባችሁ የየራሱ ሁሉም ብሔረሰብ የየራሱ የሆነ የግጭት አፈታት አለው እና የምንተዋወቀው የማወቅ ያለብን ነገር ምንድን ነው ቢባል እርስዎ የሚነግሩን ምንድን ነው?
ያው የሚገነቡ ብዙ መጠበቅ የሚገባቸው ባህላዊ እሴቶች ያው እንደ ሌላው ኢትዮጵያውያን የም ብሔረሰብም የራሱ ባህላዊ እሴት አለው። በተለይ ሰላም በመገንባቱ እንደገና ደግሞ የሚነሱ ግጭቶችንም በመፍታቱ ያው ራሱን የቻለ ባህላዊ አፈታት ስነ ዘዴ አለው። ከነዛ ውስጥ አንዱ አንተ እንደጠቀስከው ያው የቻሎ ባህላዊ ዳኝነት ስርዓት፣ ባህላዊ አስተዳደር ዳኝነት ስርዓት አለ። ቻሎ ዳኝነት ስርዓት ያው በአመት ሁለት ጊዜ የሚፈጸም ነው። በመጀመሪያ ዋናው በመስከረም ያው እንደም በመስከረም የመስቀል በዓል ሄቦ ይባላል። በየም ያም በዓል ተንተርሶ በመስከረም 23 የሚደረግ ትልቅ ስርዓት ነው የቻሎ የዳኝነት ስርዓትና የቻሎ የዳኝነት ስርዓት አመቱን ሙሉ የተፈጸሙ ትልልቅ በተለይ ትላልቅ ወንጀሎች፣ ምስክር የሌለባቸው ወንጀሎች የሚፈቱበት፣ በየሰፈሩ ያሉት የዳኝነትና አስተዳደራዊ መዋቅሮች ያልፈቱት ያው ተጠረቃቅሞ የመጨረሻውን ውሳኔ የሚያገኝበት እንደ ፌዴራል ፍርድ ቤትና እንደ ከፍተኛ ፍርድ ቤት ባህላዊ ዳኝነት ያው የሚፈጸምበት ነው።
አመታዊ ዳኝነት።
አመታዊ ዳኝነት የሚፈጸምበት ነው። እንደገና ደግሞ በሚያዝያም እንደዚሁ የራሱ ceremony ያለው እዛ ላይም አነስ ባለ መልኩ እንደ ሄቦ እንደ መስከረሙ ባይሆንም እዛ ጋር የሚፈታበት ስርዓት አለ። ግን ዋነኛው በመስከረም በዚህ በሄቦ የራሱ ceremony ያለው ዳኞች አሉት። ሶስት ዳኛ አለ። የመሀል፣ የቀኝና የግራ ዳኛ። እነዚህ ዳኞች ባሉበት ባለ ጉዳይ ተበደልኩ ባይ ችግሩን አቅርቦ እንደዚሁ አስቀድሞ ነው የሚቀርበው። በነገራችን ላይ አቤቱታ አቅራቢው በዕለቱ ሳይሆን አስቀድሞ ያቀርባል። ስርዓቱ እንደተነጎዳ ከመጀመሩ ከቀናት በፊት አቤቱታውን ያቀርባል። ከቀናት በፊት ጀምሮ ያው እዛ አካባቢ አሉ እነዚህ አስፈጻሚዎቹና ያቀርባል። ከዛ በኋላ በቃል እንደ መጥሪያ ይላካል። ለዛ ለተጠያቂ ለተከሳሽ ይቀርባል። ተከሳሽ ያው ጆሮ ውስጥ እስከደረሰ ድረስ ባህሉ ነውና የግድ አልሰማውም ሊል አይችልም፣ መሄድ ነው አለበትና ከሄደ በኋላ ትልቁ በጣም አስደናቂው ነገር ያው መካድ የለም። እዛ ባህላዊ ዳኝነት ያው ሰው ሳይ የተፈጸመ ነገር ነው በሚል የሚደረግ ክደት የለም። ያው እንቅጩን ያስቀምጣል። ነፍስ አጥፍቶ ከሆነም በጣም ብዙ ገንዘብም ክዶ ከሆነም ያው እርግጡን ያወጣል። ከዛ በኋላ ያው ዳኞቹ ያ ተከሳሽ መካስ አለበትን ወይም መመለስ አለበትን ነገር በዛው ይወስኑታል። በጣም ትልቁ እንትን ደስ የሚለው ነገር የዳኝነት ክፍያ የለው። ምናልባት 1 ብር እና 2 ብር ከዛ በላይ ደግሞ ካስከፈሉ ዳኞቹ ራሳቸው በባህሉ ይጠየቃሉ። Even መጥፎ ነገር ይደርስብናል ብሎ በባህሉ የሆነ ድንጋጌ ስላለ ክፍያም የለም። የደንቡ አለ 1 2 ብር 3 ብር ያን ያስቀምጣል። ከዛ በኋላ ያ ብዙ ሺህ ብርም ይሁን ሌሎች ጥፋቶች ይሁን የንብረት ክደት ይሁን እንዲመለስ ይደረጋል።
ማንኛውም
ተማምኖ ወደ ቤት ይገባል ማለት ነው። ይህ ከመደረጉ ይሄ አመታዊ ዳኝነቱ የቻለው ዳኝነት ከመፈጸሙ በፊት ግን አመቱን ሙሉ በየሰፈሩ ያው አለ አደረጃጀቶች አሉ። ትንሽ መረሳት የለባቸው። ይሄ የቻሎ ዳኝነት አስደናቂና የፈለገ ብዙ ጣጣ ጥያቄና መልስ የማይበዛበት ነው። በቃ አዎ ነው ብቻ አስቀምጠ የምትሄድበት ነው። አስደናቂው ነገር ከካድክ አዎ መዋሸት አይቻልም።
መዋሸት አይቻልም።
ከዋሸ የራሱ sermon አለው። ለአምላክ አስተላልፎ መስጠት የሚባል sermon አለ። ያን አብዛኛው ብዙሃኑ በተሰባሰበበት ለአምላክ አሳልፎ ይሰጣል። እስከ ዘር ማንዘሪ ላይ ችግር ይደርሳል ስለሚባል ያው ቤተሰብ ሁሉ እንዳትዋሽ ሁሉን አስጠንቅቆ የሚልከውና መዋሸት የለም።
በጣም አመሰግናለሁ። የየም ማህበረሰብ ማን ነው ከተባለ በተለይ አሁን ባለው አዲሱ ክልል ውስጥ በማዕከላዊ ኢትዮጵያ ክልል በየም ዞን ውስጥ የሚኖር ማህበረሰብ ነው። ይህ ማህበረሰብ የሚታወቅባቸው እጅግ በጣም በርካታ የራሱ የሆነ ማንነቶች አሉት። ከዚህም ውስጥ በተለይ ከ13ኛው መቶ ክፍለ ዘመን ጀምሮ ገናና መንግስት መስርቶ በዚህ በደቡብ ምዕራብ ኢትዮጵያ ውስጥ ህዝብን ሲያስተዳድር የነበረ፣ የመንግስት ስርዓት አወቃቀርን በደንብ ለሌሎች ያስተማረ፣ የንግስና ስርዓትን በደንብ ለሌሎች ያስተማረ፣ የራሱ የሆነ ታሪክ፣ ባህል፣ ቋንቋ እና መልካም እሴት ያለበት፣ ይህም ብቻ ሳይሆን በማህበረሰብ ውስጥ በተለየ ሁኔታ የሚታወቀው ሌብነትና ስርቆት ውግዝ ነው። በየማህበረሰብ ውስጥ ታታሪ ነው ህዝቡ። ሰርቶ ጥሮ ግሮ የራሱን የሆነ ነገር ከመጠቀም ውጪ የሌላን አካል ነገር አልፎ የመጠየቅ ወይ ደግሞ የመውሰድ የመሰወር ሂደቶች በፍጹም የሉም። ሌላው የማህበረሰብ የሚታወቅበት እጅግ ሰላም ወዳድ ነው። የትኛውም የማህበረሰብ በሚኖርበት አካባቢ ብትሄድ ምንም አይነት እንግዳ ብትሆን ተቀብሎክ አብልቶ አጠጥቶ ያሳድርሃል። ጀርባይን አይጠይቅም፣ አይጠረጥርም። ስለዚህ አንዱ የሚታወቀው እጅግ በጣም ሰላም ወዳድ ፍጹም ሰላም የሰፈነበት አካባቢ ነው። ባለፉት ጊዜያት ከለውጡ ጋር ተያይዞ ኢትዮጵያ ውስጥ የተፈጠሩ ግጭቶች፣ አለመግባባቶች በፍጹም እዚህ አካባቢ አልነበሩም። ይሄ ከምን የመነጨ ነው የሚለው ነገር ሲነሳ ህዝቡ ውስጥ ከጥንት ጀምሮ ከቅድመ አያቶቻችን ጀምሮ ለሰላም የሚሰጡት ትልቅ ዋጋ ወጣቱ ላይ ትውልዱ ላይ የሰሩት ስራ አሁን ውጤት አፍርተው አይተናል እኛ። ስለዚህ የትኛውም አስቸጋሪ የሆኑ ነገሮች ሲፈጠሩ በሰላም ተነጋግረ ከመፍታት ውጪ ወደ አላስፈላጊ ግጭት የሚኬድበት ሁኔታ በብዛት የለም። ለዛም የትኛውም ኢትዮጵያዊ ወደ የም ዞን መጥቶ ከየም ማህበረሰብ ጋር በሰላም የሚኖርበት ሁኔታ ነው ያለውና ይሄ አንዱ መለያው ነው፣ የብሔረሰቡ መለያ ነው። ሌላው ብሔረሰቡ የሚታወቅበት በደንብ የራሱ በርካታ የሆነ አገር በቀል እውቀት ያለው ነው።
አንዱና ትልቁ ከጥንት ጀምሮ ኢትዮጵያ ውስጥ ዘመናዊ የሆነ ሕክምና ከመስፋፋቱ አስቀድሞ ህዝቡ በራሱ ከተለያዩ እጽዋቶች መድኃኒት ቀምሞ እንስሳትንና የቤት እንስሳትንና ሰውን ከወረርሽኝ፣ ከገዳይ በሽታ፣ ከተላላፊ በሽታ ታድጎ የሚኖርበት የራሱ የሆነ የባህላዊ መድኃኒት ቅመማ ዘዴ አለው። ቀምሞ መጠቀም ለአንድ ዓመት የሚበቃ ሳሙኤታ ተብሎ የሚጠራ ሀገር በቀል እውቀት ያለው ብሔረሰብ ነው። ሌላው በባህላዊ ዳኝነቱ በደንብ የሚታወቅ፣ የተፈጠሩ ግጭቶች በአግባቡ እየተፈቱ ህዝብ በሰላም ወጥቶ እንዲገባ የሚደረግበት ሁኔታ አንዱ የሚታወቀው ነው። ሌላው ደግሞ የራሱ የሆነ የዘመን መለወጫ ኤቦ የሚባል የዘመን መለወጫ በዓል ያለው ነው።
በኢትዮጵያ ውስጥ ሀገር በቀል የግጭት መፍቻ መንገዶቻችን ከዘመናዊ ሕግ የተሻለ አቅም ይፈጥራሉና አብሮነትን ከማስቀጠል አንጻር እነዚህ በማህበረሰቡ በራሱ በብሔረሰቡ ዘንድ ምን ጥቅም አምጥተዋል? የግጭት አፈታቱ ስነ ስርዓት ሂደትስ ምንድን ነው የሚመስለው?
ትክክል ነው። አሁን በየማህበረሰብ ውስጥ አብሮነት ትልቅ ቦታ አለው። ያው ተሰርቶ ትውልድ ላይ ተሰርቶ የመጣ ትልቅ ስራ ስለሆነ አሁን የትኛውም የዞኑ አካባቢ፣ ወረዳው አካባቢ፣ ህዝቡ ወደሚኖርበት አካባቢ ስትሄድ በነጻነት ነው የምትንቀሳቀሰው። ያለ ምንም ስጋት ነው የምትንቀሳቀሰው። ሰው ሆነ መገኘት ብቻ በቂ ነው። በዚህ ዞን ውስጥ ለመንቀሳቀስ፣ ለመኖር፣ ለመስራት፣ ሀብት ለማፍራት ሰው ሆነ መገኘት ብቻ በቂ ነው። ሌላ የሚጠየቅ ነገር የለም። ይሄ ተሰርቶ የመጣ ነው። አባቶቻችን ሰርቶ ያመጡት ትልቅ ዋጋ ያለው ውጤት ነው ማለት ነው። ስለዚህ አብሮነት ከየትኛውም ጊዜ በላይ እያደገ የበለጸገ አብረ በፍቅር ተሳስበ የምትኖርበት አካባቢ ነው። ማሳያው እዚህ አሁን ከተማ ውስጥ ብትንቀሳቀስ ሁሉም ብሔር ብሔረሰብ አለ እዚህ ከተማ ውስጥ። ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች እዚህ ከተማ ውስጥ በሰላም በፍቅር ወጥቶ ይገባሉ፣ ይኖራሉ፣ ይሰራሉ። ይሄ አንዱ አብሮነት ምን ያክል ቦታ እንዳለ ህብረተሰብ ውስጥ ገብተ የምታየው ነገር ነው ማለት ነው። የተበደለ እዛው እንዲካስ የሚደረግበት፣ የበደለ ደግሞ ይቅርታ ጠይቆ በሰላም መኖር እንዲችል የሚደረግበት ስርዓት አለ ከታች ጀምሮ ማለት ነው። ይሄ እያደገ እያደገ የወንጀል ወይ ደግሞ የተፈጠረው አለመግባባት ቅሬታው ደረጃው በጣም ከፍ ያለ ከሆነ፣ ለምሳሌ በስውር የተሰራ ወንጀል ከሆነ፣ በስውር የተፈጠረ ስርቆት እንኳን ካለ የት ነው የሚሄደው ጉዳዩ? ምስክር የሌለው ነው ጉዳዩ። አሁን በረጂ ደረጃ፣ በሸኒ ደረጃ፣ በጅጋ ደረጃ የማይፈታ ሆኖ ሲገኝ የት ነው የሚካሄደው? ቻሎ ወደሚባል የዳኝነት ስርዓት ነው የሚሄደው ጉዳዩ። ቻሎ በህሊና ብቻ በፈጣሪና በህሊና መሀል ተደርጎ የሚሰጥ ፊት፣ እውነተኛ የሆነ ፊት የሚገኝበት፣ ሰው ደግሞ ከዛ ፊት አግኝቶ ረክቶ በሰላም የሚኖርበት ስለሆነ በተለየ መልኩ ቦታ ያለው ነው ቻሎ። ሶስት ዳኞች አሉ። አውሎን ጋኛ የሚባል አለ፣ ኮኒ ጋኛ የሚባል አለ፣ ሜን ጋኛ የሚባሉ አሉ። እነዚህ ሶስቱ የየራሳቸው ስራ አለ። በአመት ሁለት ጊዜ ነው የሚደረገው ዳኝነቱ። የመጀመሪያው ዙር መስከረም 17 እስከ 23 ትልቁ ለምሳሌ አንድ ግለሰብ ላይ በስውር በደል ተፈጽሞበት ከሆነ፣ ድብደባ ደርሶበት ከሆነ፣ ወይ ንብረቱ ተወስዶበት ከሆነ የሚጠረጥረው ሰው ካለ መስከረም 17 ይሄዳል ዳኞቹ ጋር ይሄድና ያመለክታል። ይህን ግለሰብ ጠረጥራለሁ፣ እንዲህ አይነት በደል ፈጽሞብኛል፣ ስለዚህ ተጠርቶ እዚህ ፊት እንዲሰጥ የሚል ማመልከቻ ይሄዳል። ከመስከረም 17 ጀምሮ። መስከረም 17 ማለት በሌላ መንገድ የየም ማህበረሰብ አዲስ ዘመን ኤቦ የሚባል በዓል ማክበር የሚጀምርበት ነው። ማለት ዘመኑን የሚለውጥበት ነው መስከረም 17 ማለት። ስለዚህ ቅድም የተጠቀሱ ዳኞች በምንም አይነት ሁኔታ በጉቦ፣ በዝምድና፣ በግንኙነት፣ በጓዳዊ ግንኙነት ፍርድ የማይሰጡበት፣ ፍጹም ፍትሃዊ የሆነ ፍርድ የሚሰጡበት ሁኔታ መስከረም 23 ይፈጠራል ማለት ነው። ከዳኝነቱ ጎን ለጎን ደግሞ ወጣቶች፣ ሴቶች፣ ትልልቅ አባቶች ባህላዊ ጭፈራ ይጨፍራሉ። ባህላዊ ጭፈራ ውስጥ የተለያየ ዜማ ይዜማል። ዜማው ምንድነው? መልእክቱ አብዛኛው ውስጡ የሚተላለፈው ያለፈው አሮጌ ዓመት ውስጥ የገጠመን ችግርም ጥሩ ነገርም አልፏል። ስለዚህ ከባለፈው ዓመት መልካሙን ነገር ተምረን በሚቀጥለው አዲሱ ዓመት ውስጥ መልካም ነገር መስራት አለብን፣ አዲስ እሳቤ ይዘን እንሻገር የሚል ዜማ። በብሔረሰብ ውስጥ ሰነፍ ሰው አይወደድም።
ሰነፍ ካለ ይወቀሳል፣ በቅኔ ይወቀሳል እዛ በዘፈኑ መሀል። ስለዚህ ዘፈኑ ራሱ ህብረተሰቡን የሚያንጽ ነው። ዝም ብሎ ዘፈን አይደለም። ወጣቱን የሚገነባ ነው። መልካም ነገር ወጣቱ እንዲሰራ፣ በአዲሱ ዓመት ጠንካራ ሰራተኛ እንዲሆን፣ ሰነፍ የሆነው ከስንፍናው እንዲወጣ፣ ሌብነቱ፣ ስርቆቱ፣ የሰው መመኘቱ፣ መጥፎ ነገሩ ጎጂ እንደሆነ ዜማ የሚወጣበት በጭፈራ በደንብ ወጣቱ ከያለበት by the way ማንም አይቀርም። በቻሎ ባህላዊ ዳኝነት ስርዓት ከየአቅጣጫው ከተለያየ አካባቢ እዛ ለመታደም ይመጣሉ። የዳኝነት ስርዓቱን ለመምጣት የሚመጣ ህዝብ አለ። ፍትህ ለማግኘት የሚመጣ የተበዳይ አለ። ለመቀጣት የሚመጣ ተከሳሽ አለ። በዛ በባህላዊ ጭፈራው ብዙ ነገር ተምሮ ለመሄድ የሚመጣ አለ። ሁለተኛው የአሁኑ ባህላዊ ጭፈራው ነው። ሶስተኛው ደግሞ ቦጊኛ የሚባል ቡድን አለ። ጋሻ ይዞ ትልልቅ ከቀርከሃ የተሰሩ ዱላ አንድ ላይ ይዞ ጋሻው ቅቤ ተቀብቶ ሙሉ ሰውነቱ በውስጥም በውጭም ቅቤ ተቀብቶ አናቱ ላይ ወጣቱ ወይ ደግሞ በዛ በቦጊኛ ስርዓት ውስጥ የሚሳተፉ ሰዎች ቅቤ አናታቸው አድርገው በየቤቱ እየዞሩ መልካም ምኞት መግለጫ እየገለጹ በልተው ጠግበው ከሰዓት ወደ ቻሎ ይመጣሉ። ቻሎ እጅግ በጣም በብዙ ሺህ የሚቆጠር ህዝብ የሚሳተፍበት፣ የዳኝነት ስርዓቱ የሚፈጸምበት፣ መልካም ምኞት የሚገለጽበት፣ ተለያይቶ የተለያየ ቦታ የሚኖር ሰው ተነፋፍቆ እዛ የሚገናኝበትም ጭምር እና ህዝቡ ውስጥ በጉጉት የሚጠበቅ።
ክቡራትና ክቡራን ተመልካቾቻችን፣ በዚህ በየም ብሔረሰብ በሳጃ ከተማ ቆይታ እያደረገው ያለው አብሮነት ፕሮግራማችን አሁንም እንደቀጠለ ነው። በአዲሱ የቴሌብር Engage በነጻ chat ያድርጉ፣ ይወያዩ ይላችኋል ኢትዮ ቴሌኮም። የፕሮግራማችን ስፖንሰር ስለሆነም እጅግ እናመሰግናለን። መልእክቱን አድምጠን እንመለሳለን።
አብላ ወዬ ቴድላ።
ልክ ልደውልልህ ስል ከቻላልክ
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በቃ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በዚህ በብሔረሰቡ ውስጥ ይሄ በጣም ክብር የሚሰጠው የግጭት አፈታት ዘዴ ሆኖ ሳለ ይሄ አይሆንም ብሎ አፈንግጦ የሚሄድ፣ ይሄኛውን የሚረግጥ ሰው ምን ቅጣት ይደርስበታል? ማህበረሰቡስ እንዴት ነው የሚያየው ያን ሰው?
የቻለውን ዳኝነት አልቀበልም ካሉ ምንድን ነው የሚቀጡት ነው? የሚቀጡት ነገር አንደኛ አልቀበልም ካለ እዛ ዳኛ እንግዲህ አልቀበልም ብለዋል። ከዚህ በኋላ እግዚአብሔር ይፈልገው ነው የምለው፣ ሌላ ነገር የለውም። እግዚአብሔር ይፈልገው መጨረሻ ዳኛ ስለሆነ እግዚአብሔር ትክክለኛ ቃል አቀርበው ደግሞ ክስ ትክክለኛ ከሆነም እግዚአብሔር ይፍረድ ብሎ ነው የምተው።
መገለል ይደርስበታል። በማህበረሰብ
በጣም ይደርስበታል። በጣም ይደርስበታል። በዘር ማንዘሩ ይደርሳል። አሁን በአሁኑ ሰዓትም ብዙዎቹ ደርሶባቸው እንደገና ሄዶ ተንበርክኮ እየከፈሉ ሰዎች አሉ። ገንዘቡም እንደዚህ የወሰዱት። ስለዚህ ይሄ ነው የሚወሰነው። ይሄ ሲወሰን ውሳኔው ግን ይሄ ከመወሰኑ በፊት ሁለት ሶስት ይጠናል። አሁን ቅድም እነሱ እንዳሉ መስከረም ላይም እምቢ ብሎ ከሆነ ለሚያዝያ ይቀጠራል። ተውት፣ ይሄ ሰው አጠፍቶ ሊሆናል፣ ዘር ማንዘሩ ሌላ ችግር ውስጥ ከሚገባ በባህላዊ ሁኔታ እዛ ከተረገመ የትም ይደርሳል ስለሚባል እስቲ እዩት፣ እስቲ ምከሩት ተብሎም ወደ ሚያዝያ ውስጥ ይሰጠዋል። በዛን ጊዜ አንተ ዘማዲ ከሆነ አንተም እኔም ገብተን ይሄ ነገር ተው፣ በልጆች ላይም ይደርሳል፣ በእኛ ላይም አልፎ ይደርሳል። ገንዘብ ነው የምንከፍለው ስትል ያምናል። እዛ አምኖ ይሄ ትንሽ ቅድም እነሱ እንዳሉ 2 ብር 3 ብር ቀደም ሲል የዳኝነቱ ከፍሎ የሚያስቀምጥ ከሆነ ትንሽ እሱ ከፍ ይደረጋል። ኪዶ ነዋ፣ ስርዓቱን አበላሽተዋል። አዎ፣ ስርዓቱን ስላበላሸ ትንሽ ከፍ ይደረጋልና እስከዚህ ይሄድበታል። ይሄ ደግሞ አሁን እኛ ጋር ብዙዎቹ የአማራ ብሔረሰቦችም ሄዶ የሚጠቀሙ አሉ። ብዙዎቹ እዚህ ነጋዴ የነበሩትም በክልል ያበድሩበት ሄደው አይደለም የእኛም ብሔረሰብ ሌሎች እዚህ ያሉ ብሔረሰቦች ይጠቀሙ አሉት ይሄን ዳኝነት። ምክንያቱ አሁን ምንድነው? በህግ ሄደ አታገኘውም፣ ማረጃ የለም። በስምምነት ያደረግከው ነገር ነው ወይ ደግሞ ጨለማ ለብሳ የፈጸመ ነገር ሊሆን ይችላል። እዛ ከየት ራሱ ስርዓቱ ያስፈራል። አሁን ቅድም ጨዋታ አለ፣ ወጣቱም እዚያ ይሄዳል፣ የተለያየ ጭፈራ አለ ብሏል። ይሄ ጭፈራው ለምንድን ነው ቢባል አንደኛ እዛ የሚደረገውን የባህላዊ ስርዓቱን ወጣቱ ምኑም የተገነዘበ እንዴት ነው ቆሞ ያል እኮ እዛ ፍርድ ሲሰጥ ቆሞ ያል ነገ በእኔ ላይ የሚለው ነገ በእኔ የሚለው ይመለከታል። ይሄ እንግዲህ ከጥንት ጀምሮ እየመጣ ስለሆነ ጨዋታውን ብቻም ሳይሆን ለጨዋታውም ተመልካች ይሄዳል። እግረ መንገዱንም የፍርዱ ስነ ስርዓቱንም የቻለው ስነ ስርዓቱንም ይመለከታልና በዚህ መልክ ነው የዚህ የኛ ባህል ግጭት አፈታት የራሱ ከጥንት ጀምሮ ያለ ነው። እና አንዳንድ ጊዜ እንደውም መንግስትም ኮርጆታል ይላሉ እኛን ጥንታዊ አደረጃጀቱ ማለት ነው። አሁን እኛ ቅድም ጓዶች እንዳሉት ሻኔ የሚል አለ፣ ጅጋ አለ፣ ረጂ አለ። እነዚህ አሁን ሻኔ የምንለው እንግዲህ መጨረሻ በቤተሰብ ደረጃ በጎረቤት ደረጃ የሚዳኝበት ስርዓት ነው። አሁን መንግስት 1 ለ5 ምናምን አደራጅ ብሎ ሰይሞታል። ልክ እንደዛኛው ማንኛውም ነገር በዛች በቤተሰብ ክልል በአካባቢ ክልል ውስጥ የሚነሱ ነገሮች በእነሱ ይፈታል። ከነሱ በላይ ሆነ ወደ ጅጋ ይመጣል። ጅጋ ራሱ አንድ ቀበሌ ውስጥ አንድ ጅጋ ካለ ጅጋው የሚወስነው ውሳኔ አጠገብ አይደለም ብሎ ተከራካሪ እንትን ካለ ለገዳር የሚባል ዳኝነት አለ። ለምሳሌ አንተ አንድ ጅጋ ነህ፣ እሱም አንድ ጅጋ ነው። እኔ ያን የፈረድኩት ባለ ጉዳይ ነኝ፣ እሱ አንድ ጅጋ፣ ከሶስት ጅጋ ትመጣላችሁ ሶስታችሁ፣ ከኔ ጋር አራተኛ ነው። ዝርዝሩን አቀርባለሁ። ፍርዱ ትክክል አይደለም ከተባለ ማለት ነው። በጣም እኛ ጋር በጥንቃቄ ነው ሁሉ ነገር የሚሄደው። ሶስቱም ጅጋዎች ከተለያየ ቀበሌ ነው የመጡት። ስለዚህ በእኔ ጅጋ ውስጥ የተፈጠረው ችግር በእኔ መዋቅር የፈታው አፈታት ተሳስተዋል ከተባለ እነዚህ ሶስቱ ጅጋዎች ይፈርዳሉ። አዎ መሪዎች ይመጣሉ። ለገዳር ይባላል እሱ። በእንደዚህ አይነት አፈታት በእኛ አካባቢ ስርቆት ይሁን እርስ በርስ ስርቆት እኛ ጋር ቅድም ብሎ የለም። የማንን ይመስላል የሚባለው ነገር አንዳንድ ጊዜ ትንሽ ነገር ለመጨመር ፈልጌ ነው። ቅድም አቶ መስፍን እንዳሉት የራስ ሆነ ቋንቋ አለው፣ የራስ ሆነ ባህል አለው፣ የራስ ሆነ ታሪክ አለው አንዱ። ሁለተኛ የራስ የሆነ የቀን አቆጣጠር አለው። ሶስተኛ አሁን ዘመኑ ትንሽ እንትን አለ እንጂ የራስ ሆነ የሳይንስ ጥናት የሚያጥኑ ሰዎች አሉ፣ አባቶች።
እነ ምንድን ነው የሚያሰሩት? እነማን ናቸው?
በጣም ይሄ በመድኃኒቱ ገልጸዋል። በቀን አቆጣጠር እህል በመቼ ቢዘራ ጥሩ እንደሚሆን፣ በመቼ ቀን እህል ቢዘራ ክረምት ከሆነ ጥሩ ውጤት እንደሚሰጥ፣ መቼ መቼ ቀን ቢዘራ ደግሞ ውጤቱ መጥፎ እንደሚሆን። እኛ ጋር አሁን እንሰት ይፈቃል። እንሰት ዝም ብሎ አይፈቅም። እነዚህ አዋቂዎች ፀሐይ በሚወጣበትና በሚገባበት ነው የሚያጠኑት። እነሱ አጠንቶ በዚህን ቀን እስከዚህ እስከ ባለው ጊዜ ቶሎ እንሰት ፋቁ ካሉ ያቺ እንሰት ሲፋቅ ንጣት አለው። እንደዚህ አይነት በቃ እንሰቱ ራሱ ያምራል ሽታው። የማይሆን እንትን ከተፋቀ ግን በቃ ሰውም አይደርስም። ስለዚህ ምን ለፈልገ አሁን አሁን እኛም ያን ጥናት የረሳን እንጂ እስከዚህ ድረስ እህል የሚዘራበት ወቅት የሚናገሩ፣ ወራትንም ቀናትንም የሚናገሩ ሰዎች የነበሩባት ብሔረሰብ ነው።
ያ ተከሳሽ ይህን ጉዳይ ጭራሽ አልቀበል ወይም ደግሞ አላውቀውም የሚል ክደት ላይ ከደረሰ ለአምላክ፣ እሱ እንዳለው ለአምላክ አሳልፎ መስጠት ነው የሚባለው። ኦቱ ይባላል። አሳልፎ መስጠት ወደ ላይ ከኛ በላይ ነው። ይሄ በጣም አስፈሪ ነው በብሔረሰብ ውስጥ። አሁን እሱ ነው አስፈሪ። እዛ ኦቱ የሚባል ደረጃ ላይ ከደረሰ እንዳይደርስ ነው ቤተሰብ ሁሉ የሚያስቆመውና ያ ኦቱ ደግሞ በምን መልኩ ነው ለአምላክ ዳኞቹ ባሉት ብቻ አይደለም የሆነው፣ ህብረተሰቡም ይደረግ። አዎ ቅድም እዛ አጃቢው እንዲል ይፈጸማል።
ይሄ በጣም አስፈሪ ይሆናል። ሁለተኛ ካመነ በኋላ ቅጣት የሚያስፈልገው ደግሞ አለ አይደል? ከፍሎም ተጨማሪ ቅጣት ይሄ መማር አለበት የሚባለው አንደኛ ይሄ ቦግኛ የሚባለው በአመታዊ ቡድኑ አርዶ እንዲያበላ ይደረጋል። መጠጥ ይሄን ያክል ጋን እንስራ እንትን ብለህ ተቀጣ። እነዚህ ቅጣቶችንም ያው ጨምሮ ይሰጣሉ።
ንጹሑ ሰው ግን ይለያል። በዚህ መካከል
ይለያል። አንደኛ
አንዴ እንዲህ አድርግ ተብሎ ደግሞ ያላደረገ ሰው እንዳይጎዳስ እንዴት ነው የሚሆነው? እንዴት
አንድ አነስተኛ የግጭት አፈታት እንትን አለ፣ ሽምግልና ኩሮ ይባላል። ይህምም አለ። አነስተኛው የሰፈር የጎረቤትን እነዚህ አገር ሽማግሌዎች እዛ አካባቢ ሚና አላቸው። ይሄ ነገር ትንሽ አሳልፋችሁ አትስጡ፣ ነገሮቹ አጠራጣሪ ይመስላል ብሎ ይደር የሚባል ነገር ሁሉ አለ። አዎ፣ ይህን ሰው ነጻ የማድረግ እንትንም ይሰራል። በነገራችን ላይ ድርቅና ያለበት ይታያል። በጣም በተለያየ ዘደም የሀገር ሽማግሌዎችም ሆኑ እንደገና ደግሞ እነዚህ ዳኞች ነገሮችን observe የሚያደርጉበት የሚዳስሱበት እንትንም አለ፣ የሚያዩበት እንትንም አለ። ያ ደግሞ ሰውየው እንዳይጎዳ አሳልፎ ላለመስጠትም ቅድም የተባለው ለአመት ለሚያዝያም እንዲተላለፍ የሚደረጉ ነገሮች ለዚህ ነው። እነዚህ ነገሮች ሰው ስለበዛ ከሳሽ ስለበዛ ሳይሆን ይሄ ነገር ይደርና ይታይ። ምናልባት ይሄ አጉል አሳልፈን ከሰጠን እዚህ ላይ በጣም ጥንቃቄ ይደረጋል። አጉል አሳልፈን ከሰጠን even ለዳኞችም ጥሩ አይደለም ይባላል። በነገራችን ላይ ዳኞች እነሱም ይቀሰፋሉ የሚባል ነገር አለ። ማይሆን ነገር ካረጉ፣ ማይሆን ነገር በሰው ላይ ከወሰኑ፣ አሳልፈው ከሰጡ ያለ ጥንቃቄ ጥንቃቄ ይደረጋል። እዚህ ላይ በጣም ጥንቃቄ ይደረጋል። ሁለተኛ ከአቅም በላይ አንደኛ የነፍስ ግድያም ሊሆን ይችላል፣ ምን ሊሆን ይችላል። ከአቅም በላይ የሆነ ቅጣት ከተጣለበት ያንተ ዘመድ አዝማድ ደግሞ አዋጥቶ ፉሪ ይባላል ደርሶ ይህን ሰው ብቻውን አይችልምና ብሎ ደግሞ ማገዝም አለ። ያ እንዳይመጣም ነው ዘመድ አዝማድ አጉል መቅሰፍቱ እንዳይመጣ ብቻ ሳይሆን ቅጣቱም እንዳይመጣም ጭምር ነው።
እነዚህ ስርዓቶች በተለይ ቅድም እንደ ብሔረሰብ አቶ መስፍን እየነገረኝ ነበር። ከሌላው ብሔረሰብ ጋር ከሌላው ኢትዮጵያዊ ወንድማችሁ ጋር አቻችሎ ከመኖር ወንድምነትን አረጋግጦ ከመቀጠል አንጻር ምን ሚና አላቸው?
ይሄ እንደዚህ አይነት ባህላዊ ስርዓቶች እንደዚህ ስርቆት፣ ሰው ላይ አጓጉል ነገር አለመፈጸም፣ እነዚህ ነገሮችን absorb ማለት የቀረፈ በመሆኑ ቅድም መስፍን እንዳለው ማንም እዚህ የም ዞን ውስጥ ተዘዋውሮ እንዲሰራ፣ አብሮ እንዲፋቀር፣ even እንግዳን በጣም ማክበር እንዳለብህ አሁን የብሔረሰቡ ተወላጅና አንተ አንድ ሰፈር ብትሄድ ቅድሚያ ላንተ ነው የሚሰጠው። ጥሩ መቀመጫም even ምግብም ጥሩ ምግብም ቅድሚያ ለውጭ ለመጣ ነው። ለብሔረሰቡ አባል አንተ የቤት ነህ አይነት ነገር ነው። እንደ ሁለተኛ ነው የምታየው። By the way ይሄ በጣም ሆን ተብሎ በቅስቀሳ መጣ ሳይሆን ከጥንት የመጣ እንትን ነው። ይሄ ነገር ምንድነው? ከሌላ ብሔረሰቦች ጋር የመኖሩንም አብሮ የመቻቻልም ብሔረሰቡ በነገራችን ላይ በጣም እዚህ ዞን ውስጥ ካለው ውጭ ያለው ነው የሚበልጠው። 75% ውጭ ነው። ከዚህ በጉራጌ በአዲያ ይኖራል፣ በዚህም በኦሮሚያም በስፋት ይኖራል። ይሄ አንዱ ይሄ ባህሉ ከሌላው ጋር ተቻችሎ እንዲኖር አድርጎታል የሚል እንትኑ አለን እና ይሄ ጥሩ እሴት ፈጥሯል።
አማራ ሄዶ ከሰው እዚህ እኛ ጋር ያሉ አማሮች ከሰው አገኙም አሉ። አንድ ጉራጌም እንደዚህ ከሰው አገኛለ። ይሄ already መጠቀም መብቱ ነው። ግን ቅድም አንድ ያልከው ነገር ምንድነው? በሐሰት ሄዶ አይከስም ያልከው መጀመሪያ እኮ ቃል ገብተህ ነው እኮ የምትከሰው። እውነት ነው ወይ ሲባል እውነት ነው። ውሸት ከሆነስ ይኸው ምንድን ቱና ምስክሬ ነው ማለት ቻሎ ምስክሬ ነው ብሎ ነው የሚከሰው እንጂ ዝም ብሎ አይደለም። ይሄ ከሆነ ደግሞ በሱ ላይ ይደርሳል። ምክንያቱም መጨረሻ ሄዶ ሄዶ ቅድም ወንጀለኛ ነው ያልን ሰውዬ እውነተኛ ሆኖ በፍጹም እኔ አላደረኩም ካለና ከተረጋመ ወዴት ነው የሚሄደው? ከሳሹ ጋር ነው የሚሄደው። ሐሰት ከሰዋል። ተመልሶ እሱ ጋር ይሄዳል። ለዚህ ማንም ሰው እውነትን ይዞ እንጂ እዛ መሄድ የሚችለው ውሸትን ይዞ የሰው ስም ማጥፋት መክሰስ አይችልም።
ነው ትልቁ የባህል ሀብታችን ስናጎላ ራሱ በሰላም እየኖረ ብቻ ሳይሆን ለሌላው ማስተዋጽኦ ማድረግ አለበት ተብሎ ይታሰባልና በጋራ ከመኖር ከሌላው መጥቶ እዚህ ከሚኖረው ጋር እሱም ከጎረቤትም ከሚኖረው ጋር ሚናው ምንድን ነው?
ባህላዊ ዳኝነት ስርዓቱ ለብሔረሰቡ ተወላጅ ብቻ ለይቶ ፊት የሚሰጥ አይደለም እኮ። ማንም ሰው ሰው በመሆኑ ሄዶ እዛ የደረሰበትን ቅሬታ ሲያቀርብ ሰው በመሆኑ ብቻ ነው ፍርዱ የሚሰጠው። ያ ማለት የትኛውም የሰው ልጅ ችግር ደርሶብኛል፣ ይህን ችግር ያደረሰብኝ ይሄ አካል ነው ብሎ ያቀረበው ጉዳይ ላይ ማንም ቢሆን እኩል ነው የሚታየው። ይሄ ምንን ያጠናክራል? በሃይማኖት፣ በቋንቋ፣ በዘር፣ በተለያዩ እኛ የምናነሳቸው ጉዳዮች፣ አንዳንድ ጊዜ የሚነሱ ጉዳዮች እዛ ቦታ የላቸውም። ስለዚህ ይሄ ምንን እያጠናከረ ነው ያለው? አብሮነትን ነው። ማንም ብትሆን አንተ ሰው ስለሆንክ እኩል ፊት ተሰጥቶ፣ እኩል ዳኝነት ተሰጥቶ እንደ ማንም ዜጋ እንደ ኢትዮጵያዊ መኖር ትችላለህ ማለት ነው።
የራስ የባለቤትነት ስሜት ይሰማል።
በደንብ የባለቤትነት ስሜት ይሰማል። ለካ ይሄ አካባቢ ይህን ነው፣ በሰላም የሚኖርበት ነው፣ ልጅ ወልጄ የሚከብርበት ነው፣ ሰርቼ ሀብት ማፈራበት፣ ሀብት ንብረቴ የሚጠበቅበት፣ ቢጠፋ እንኳን ሀብት ንብረቴ ቢሰረቅ ቢጠፋ የሆነ ነገር ቢደርስ እንኳን ፍትሃዊ የሆነ ዳኝነት የሚሰጥ አካል አለ እና የራሴ ነው ብሎ ሁሉም እንዲቀበለው ሆኗል ማለት ነው። አንዱ እሱ ነው። ሁለተኛው ይሄ እየተሰራ መሄዱን ከህፃን ጀምሮ በየአመቱ እዛ እየተመሙ የሚያዩ ስለሆነ በቃ ጭንቅላቴ ውስጥ እኮ ይሄን ተሸክሜ ነው የምታድገው። እኔ አሁን ልጅ ሆኜ ሳድግ ከአባቴ ጋር እየተመላለስኩ ነበረ ስርዓቱን የሚከተለው። እዛ ጭፈራው አለ፣ ደስ ስለኝ ጭፈራ ውስጥ ገብቼ ያለው ቦግኛ ሲመጣ በጣም አስፈሪ የሆነውን አባቴ ይዞኝ ነው፣ አትፍራ፣ ይሄ የሚያስፈራ ነገር ግርማ ሞገሱ በጣም ስለሚያስፈራ አትፍራ፣ ይሄ እንደዚህ ነው ብሎ እያስተማረኝ አድጌያለሁ። ምንድነው ዋና ነገሩ ተብሎ ደግሞ መስረቅ ወንጀል ነው። የሰረቀ ሰው እንደዚህ ይደረጋል፣ ሰው የደበደበ ሰው፣ ሰው የነካ ሰው እንዲህ ይደረጋል እየተባለ ትውልዱ መልካምነትን እያስተማረ ጎጂ ነው የሚለውን ይዘህ ነው የምታድገው አንተ። ስለዚህ ይሄን ይዞ ያደገ ሰው ነገ ማንም እንግዳ ሲመጣ እንደ ራሱ አድርጎ ተቀብሎ ነው የሚያኖረው እንጂ ገፊ አይደለም። ጀርባይን ተመልክቶ ሌላ ነገር የሚያደርግብህ አይደለም። ይሄን ገንብተዋል ማለት ነው። ስለዚህ በነጻነት ማንም እኩል እንዲኖር አድርጓል። ይሄ ፋይዳው በጣም የጎላ ነው። ከዞኑ ውጭም ይሄ ስርዓት የሰራው በጣም ትልቅ ነገር አለ። አሁን ቅድም እንደተነሳው በጣም በርካታ ቁጥር ያለው ህዝብ በኦሮሚያ ክልል ይኖራል። ጅማ ዞን ውስጥ በተለያዩ ወረዳዎች በብዛት ይኖራል። እዛም ህዝቡ የሚታወቀው በምንድን ነው? በታማኝነቱ፣ ባለመስረቁ በደንብ ነው የሚታወቀው። ይሄ ከየት መጣ? ይሄ መልካም እሴት ከየት መጣ ከተባለ እዚህ የተሰራው በአባቶቻችን እየተሰራ የመጣው ነገር ውጤት አምጥቶ በየሄደበት የም የተባለ ተወላጅ በየሄደበት ታማኝ እንደሆነ፣ በስራ ታታሪ እንደሆነ በደንብ ነው የሚረጋገጠው። በቃ ይሄ አድጎ መጥተዋል። ይሄ አንዱ የአብሮነት ውጤት መጥተዋል ማለት ነው።
አብላ ወዬ ቴድላ።
ልክ ልደውልልህ ስል ከቻላልክ።
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ፣ መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የሌቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
አሁን ባለው ኢትዮጵያ ውስጥ በተለይ ወንድም ወንድሙን ይረሳዋል። የአንድ ሀገር ዜጋ እንደሆነ መቻቻል እንዳለብን አንደኛው የኢትዮጵያ አካባቢ የሌላኛውም ቅድም ሁላችሁም እንደገለጻችሁት ለምሳሌ እዚህ የም ሌላ ጅማ፣ ሌላ እዚህ ጉራጌ፣ በዚህ ደግሞ በወራቤ ወደ ስልጤ ሂዶ ሊኖር ይችላል። ሌላውም ብሔር ብሔረሰብ እንደዚህ አንደኛው ወደ ሌላ ሂዶ ሊኖር ይችላል። አማራው ወደ ኦሮሚያ መጥቶ ሊኖር ይችላል። ኦሮሞ ወደ አማራ ወደ ሲዳማ ሂዶ ይኖራል እና በዚህ ውስጥ ግን አንደኛው ሌላኛውን እየረሳው ነው። አንዱ ሌላውን ልቀቅ ሲለው እሱም ከሌላ እንደሚሄድ በሰላም መኖርን የእሱ ብቻ እየመሰለው እየረሳው እየሄደ ነው እና በዚህ ውስጥ ከዚህ ባህል መማር ያለብን ምንድን ነው?
ያው አንድ ነን እኮ ኢትዮጵያዊ ስንባል በአንድ ሀገር በአንድ ጃንጥላ ስር የምንኖር ነን። ስለዚህ እንደዛ ከሆነ ችግራችንም ደስታችንም በጋራ ነው መካፈል ያለብንና አሁን አንዳንድ ጊዜ የሚታየው ነገር እንደዛ አይደለም።
ግን አሁን እዚህ ባህል ውስጥ ደግሞ በደንብ ገብተህ ብታይ በፍጹም ለዚህ ቦታ የለው። እንደዚህ አይነት አንተ የሆነ አካባቢ ላይ ተወልደ ስለመጣ ወይ ደግሞ የሆነ እምነት ስለምትከተል ኦሊ የሆነ ብሔረሰብ ተወላጅ ስለሆንክ በፍጹም አትገለልም። ነውር ነው። ምንድን ነው የሚሉት የኛ አባቶች? ምድሩንና ሰማዩን የፈጠረው እኮ አንድ አምላክ ነው፣ ፈጣሪ ነው። ከዛ ደግሞ በመሀል ውስጥ የሰው ልጅ ሰራ። ይሄ የሰው ልጅ የኢትዮጵያ አንዱ ጫፍ ሊኖር ይችላል፣ ወደ ሌላኛው ጫፍም ሊኖር ይችላል። ግን ኖሮ የሚቀር አይደለም፣ ኃላፊ ነው። ስለዚህ የሰው ልጅ መሬት ላይ ሲኖር አላግባብ አትንኩ፣ አትበድሉ ነው የሚሉ አባቶች። ያ ማለት ምን ማለት ነው? ማንም የሰው ልጅ ሆኖ በዚህ ምድር ላይ የተፈጠረ አብሮ ተሳስቦ ተደጋግፎ መኖር አለበት እንጂ በሆነ ምክንያት፣ እኛ በምንፈጥረው ምክንያት በተለይ ድንበር ከልለን የሆነ መስፈርት አስቀምጠን የምንጎዳ መሆን የለበትም የሚል አባቶች በደንብ ነው የሚያነሱት። ስለዚህ ይሄ እያደገ በመምጣቱ ምክንያት እኛ አላየንም። እንደዚህ በሆነ ምክንያት ተለይቶ ሰው ሲጎዳም በእኛ አካባቢ አይተን አላደግንም። አሁንም አላየንም። ያው እነሱም አባቶቻችን ሊመሰክሩ ይችላሉ። ይህን እኛ የበለጠ ማሳደግ ነው መቻል ያለብን። ሌሎቹም ይህን ማስረጽ ቢችሉ። በነገራችን ላይ አብዛኛው ኢትዮጵያ አካባቢ እኮ ህዝቡ በሰላም በፍቅር ተሳስቦ የሚኖር ነው። አሁን የተወሰነ አካባቢ ወይ ደግሞ የተወሰነ አካል ነው አሁን ችግሩን ከራሱ ጥቅም አንጻር ይዞት ወደዚህ የሚመጣውና ይህን መልካም ነገር መልሰን ማጥናት አለብን። በተለይ ኢትዮጵያውያን ቀድሞ የነበረውን ሀገር በቀል የሆነ እውቀቶች፣ ሀገር በቀል የሆኑ መልካም እሴቶችን መልሰን መገንባት አለብን። ይሄ ነው አሁን መሰራት ያለበት።
ክቡራትና ክቡራን፣ በየም ልዩ ባህልና እንዲሁም የግጭት አፈታት ላይ መሰረት አድርገን እየተወያየን ያለ ነው። የዛሬው አብሮነት ፕሮግራማችን እንደቀጠለ ነው። በተለይ እንደነዚህ አይነት ውብ የሆኑ እሴቶች ኢትዮጵያና ሰላማዊ የሆነ ሕዝብና አካባቢን ከመፍጠር አንጻር ሚናቸው የጎላ ሆኖ በተግባርም እየተከታተልናቸው በተግባርም ሕዝብና ማህበረሰብን እያስቀጠሉ የሚገኙ ናቸው። የፕሮግራማችን ስፖንሰር ኢትዮ ቴሌኮም በቴሌብር ሐዋላ ገንዘብ ይቀበሉ ይላል። መልእክቱን አድምጠን እንመለሳለን።
አብላ ወዬ ቴድላ።
ልክ ልደውልልህ ስል ከቻላልክ።
ቅድም beep call ስታደርግ እየሰማው
ወጥቼ በት በት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በቃ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ይሄ በጣም ትልቅ ይመስለኛል። በተለይ እንደ ባህል አሁን ኢትዮጵያ ውስጥ ቀደም ሲል አቶ መስፍንም አንስተውታልና እንደነዚህ አይነት ባህል ባለባቸው አካባቢዎች አንደኛው ያንተ አካባቢ አይደለም አይልም፣ ሰላማዊ አካባቢ እየፈጠረ ይሄዳልና ከዚህ አንጻር የእርስዎ ሀሳብ ምንድን ነው?
እንደ ሽማግሌም እንደኔ የሚያየው ነገር ምንድን ነው? ምድርን ማንም አልፈጠረም። ምድር እግዚአብሔር ነው የፈጠረው። እኛንም የፈጠረ እግዚአብሔር ነው። መነሻችን ከአዳምና ሔዋን ነው። በሃይማኖትም በምንም የምንታወቀው ነው። ቋንቋችን ይለያይ እንጂ ፈረንጁም አበሻውም የአንድ አባት የአንድ እናት ልጆች ነን። እቺ ተፈጥራ የተቀመጠችው ምድር ላይ ነው መጣ ነው እንጂ ሌላ እኛ መተን የፈጠርነው ምድር የለም። ምድር ደግሞ እግዚአብሔር ሲፈጥር የሰው ልጆች ሰርቶ እንዲበሉበት ነው፣ እንዲጠቀሙበት ነው። እስካሉ ድረስ፣ ህይወታቸው እስካሉ ድረስ ተጠቅሞ ህይወታቸው ሲያልፍ ወደ ምናምነው እንግዲህ ወደ ሰማይ ቤት ይሄዳሉ ብለን ነው የምናምነው። እዚህ ላይ እገሌ እንደዚህ ነኝ እገሌ እንደዚህ ነኝ የሚል ነገር ያለ አይደለም፣ ተፈጥሮ ማለት ነው።
ተፈጥሮ በራሱ።
አዎ፣ በራሱ ተፈጥሮ ይሄ የሚል ነገር የለም። ይሄን ብል ኖሮ እኔ አሁን የም ነኝ አይደለም? ወደ ኦሮሚያ ሲሄድ ያ ምድር እኔን ማባረር አለበት። በቃ የሚሰራው ነገር አቃጥሎ ሲቀመጥም ቤት ሲሰራም ቤትን አቃጥሎ፣ ምክንያቱም የኔ አይደለም፣ እግዚአብሔር ፈጠረው ለኦሮሚያ ነው፣ ለኦሮሞ ነውና፣ ወይ ደግሞ ኦሮሞ መጥቶ እዚህ ሲመጣ የእሱን እንደዚህ ማድረግ አለበት። ምክንያቱም ከእግዚአብሔር በላይነት እንጂ ያለው እኛ በላይነት አይደለም። እግዚአብሔር ደግሞ እንደዚህ አይነት ነገር ካደረገ እዚች ምድር ላይ መጥቼ ነው የሚያደርገው ነገርም አይበቅልምም፣ በረከትም የለም፣ አያኖረኝም። ግን የሁሉም ነው፣ የሁሉም መሬት አድርጎ ነው እግዚአብሔር ፈጠረው። ዛሬ አሁን እኛ ጋር አሁን እኛ አሁን እኔ የሚታዘባቸው የተወሰኑ ቢሮዎች የሚመሩ ሌላ አካባቢ ልጆች አሉ። ቢሮዎችን የሚመሩ ተሾሞ ማለት ነው። ከመራ ምንድን ነው ችግሩ? አንድ አብሮነት ማለት እኮ ለአካባቢ ላለን ሰው ለህብረተሰቡ መልካም ነገር የሚያደርግ ሰው ካለ ኦሮሞም ይሁን ምንም ይሁን ምንድን ነው ጭንቁ? ምድር ከሆነ ምድር ናት። ጥለን የምንሄደው ነው እኮ። አሁን ዛሬ እንደዛ አስተሳሰብ ያላቸው ሰዎች ጥሎ ነው የሚሄደው። እቺ ምድር ይዞ አይሄድም፣ ይዞ አይሄድም። ስለዚህ እኔ አቶ መስፍንም ብለዋል፣ እንደኛ አሁን እኛ ጋር እንዲህ አይነት ነገር የለውም። እኛ ጋር አሁን ዳውሮ አለ፣ ዳውሮች አሉ፣ ጉራጌዎች አሉ፣ አማራ አለ፣ ብዙዎች አሉ። እዚህ አሉ። እዚህ ትንሽ ሲታይ እዚህ መቆየም ቦታ አለ። አማራ ነው፣ አብረን ነው ያለነው። የኛ ምድር ላይ ነው አሉ። እንግዲህ የኛ ምድር ነው ውጣ ማለት አንችልም። ምድር እግዚአብሔር ነው ፈጠረው። በእግዚአብሔር ፍጥር ላይ ግን በፈጠረው ምድር ላይ ግን እኛ እንድንጠቀም ፈቅዷል። እና አሁን እንደዚህ አይነት ነገሩ የትም የሚያደርሰን አይደለም። አሁን አንተ አማርኛ ብትናገር፣ አንዱ ዳውሮኛ ብትናገር፣ ይሄ አሁን የለበስኩ ልብስ ይሄም ነው አይደለም። የአማራን ባህል ብታመጣ ውበት ነው፣ ሲቀላቀል ውበት ነው። አሁን እቺ ውበት እቺ የራሷ ነው ውበት አለች አይደለ? ነጯ ውበት አላት። ልክ እንደዚኛ ሁሉ ብሔር ብሔረሰቦች አንድ ላይ ስንሰበሰብ እኮ ልዩ ውበት ነው የሚሰጠን፣ ደስ የሚል ነገር ነው የሚሰጠን እንጂ የሚያራርቀን ነገር የለውም። ምድሪቷ መጠቀም አትጠቀም የሚል ነገር የለውም። እና ይሄ የሆኑ ችግር ፖለቲካ ችግር ያለባቸው ሰዎች የሚያደርጉት ነገር ነው እኛ ይዞ ገደል የገባለው እንጂ ይሄ ወደ ባህላችን መመለስ ነው ያለብን።
በነገራችን ላይ detail አሁን እያጠና ብትሄድ አሁን የሀገር ሽማግሌ የሚለው ነገር የአጠቃላይ የብሔር ብሔረሰቦች ሀብት ሆነዋል። ሀብት ነው። ይሄ ዝም ብሎ የመጣ አይደለም። በትስስራቸው የተለዋወጡት ነው። ብዙ ባህል ውስጥ ጥናት ብትሄድ ኢትዮጵያውያን ብዙ ባህል ውስጥ ለውስጥ በተለይ የግጭት አፈታት በጣም ይወራረሳል። ይሄ ዝም ብሎ የመጣ ነገር አይደለም። በአብሮነታቸው እየተወራረሱ የመጡበት ነው። Even መልካችን አሁን የተለያየ ብሔረሰብ ኢትዮጵያውያንን ሰብስበ አንተ እሱ ካልተናገረ በስተቀር እኔ ጉራጌ ነኝ፣ እኔ አማራ ነኝ፣ እኔ የም ነኝ ካላለ፣ እኔ ኦሮሞ ነኝ ካላለ በምንም ማትለይበት ምክንያቱ ኢትዮጵያ የተሰራችበትና ትስስሩ ነው። አሁን እነሱም እንዳሉት ችግሩ ምኑ ላይ ነው? አሁንም አባቶችም የታሪክ አዋቂዎችም ታዛቢዎች የሚናገሩት ኢትዮጵያውያን ለብዙ ዓመታት በተለይ ይሄ ዘመናዊው የታሪክ ዘመን ላይ ኢትዮጵያ እየተመራች የመጣችው ፖለቲካና እሴቱ አልተገናኘም ነው። በቃ ከእሴቱ አይደለም የሚነሱት። ብዙ ነገሩ copy paste ነው። ወይም ከምዕራብ ነው የምታመጣው፣ ወይም ከራሽያ ነው የምታመጣው። ያን አምጥተህ ትደፋዋለህ፣ ይጋጫል። መሬት ላይ ያለው ነባራዊ ሁኔታና ፖለቲካው እሱ ነገር እስካሁን አልታረቀም። አሁንም እያባባስ ነው። እነዛ ነገሮች ከሀገር በቀል አሁን of course አሁን ያሉ ፖለቲከኞች ብዙዎቹ ምሁራን ይሄን ነገር ሲሉ እሰማለሁ። ከሀገር በቀል ጋር ይገናኝ፣ ትምህርታችን ከሀገር በቀል ጋር ይገናኝ፣ ፖለቲካችን ከሀገር በቀል ጋር ይገናኝ። ግን የማገናኘቱ ላይ በእውነተኛ እንትን እየተገፋ አይደለም ያ ነገር ነው። አሁንም እያገናኘኝ የኢትዮጵያ እሴቶች ከኢትዮጵያውያን even management ከኢትዮጵያ ነው የሄደው ነው። ኢትዮጵያውያን ብዙ ከዛሬ 3000 ዓመት በፊት የአደረጃጀት system ያላት አገር ተብላ ነው የምትናገረው። ከእሷ ነው የተወሰደው ነው። ያው ሰው ኢትዮጵያውያን አይደለም እርስ በርስ የሚቀላቀለው። ከዚህ ተነስቶ አውሮፓ ይሄዳል። Management system ኡንም ይዞ ይሄዳል። Even በጣም ደስ የሚለው ነገር እዚህ ማህበረሰብ ውስጥ የታሪክ አዋቂዎች ግብጽ ድረስ ይኬዳል። ጥንት አያቶች ዘመድ ጥየቃ ግብጽ ድረስ ይሄዳሉ ነው። በእግር አንድ ዓመት ነው የሚፈጀው ነው። አንድ ደስ የሚለኝ ታሪክ ነው። ስትሄድ አንዱ ማረፊያ ኤርትራ ውስጥ ነው። ከረን፣ ከራ ነው የሚሉትና ከረን ታርፋለህ። ዘመድ አለ እዛ አሳርፈው። እንግዲህ ይሄ በየም ነው። በሌላው ብሔረሰብም እንደዛው ዝምድና አለ። ይሄ ነገር ደግሞ በዘመናዊ history ግብፅን ጭምር ኢትዮጵያውያን ማዕከላዊ እስያን አስተዳድሮ ነበሩ የሚለው ነገር በጣም የሚያስረዳ ነው። እና እስከዚህ ድረስ ለዝምድና ግብፅ ድረስ የሚሄድ ህዝብ እርስ በርስ እየተጨካከነ ነው፣ እየተጋፋፋ ነው፣ ተነስልኝ ከዚህ ሂድ እየተባባለ ነው። በዚህ በ100 ዓመት ውስጥ፣ ከ100 ዓመት በፊት በኋላ የመጣ ታሪክ እኮ ነው የጭካኔ ታሪክ እንጂ የኢትዮጵያውያን እውነተኛ ስሪታቸው አይደለም አሁን እየተፈጠረ ያለው የሚል ነው።
በጣም ጥሩ ተጫውተናል። ጥሩ ጥሩ ሀሳቦችንም አንስተናል። እውነት ለመናገር እንደነዚህ አይነት ባህሎቻችንን ስለረሳን ይመስለኛል አሁን ያለንበት ኢትዮጵያ ውስጥ ችግር ውስጥ የገባ ነውና ባህሎቻችንን በሚገባ በመጠቀም እያደጉ እያሳደግን ደግሞ ከዘመናዊ ጭምር አጣምረናቸው ትተናቸው ሳይሆን አክብረናቸው የኛ አድርገናቸው በመሄዳችን በቀጣይም የችግሮቻችን መፍትሄ የምናገኝባቸው ይመስለናል። በዚህ ውይይትም ዛሬ የሞች ጋር በነበረን ጥሩ እውቀትን ሌሎቹም ሊማሩባቸው የሚችሉ ሀሳቦችን አንስተናልና ለነበረን ጊዜ በጣም አመሰግናችሁ።
እኛም በጣም እናመሰግናለን።
ተመልካቾች፣ እንደነዚህ አይነት ውይይቶች ተደርገው በየም ዝም ብሎ አይለያይም። ለነገ የተሻለ መልሰው እንዲገናኙ መልካም ምኞት ተለዋውጠው ምርቃት ማካሄደው ነው የሚለያዩትና እኔም ምርቃት ተቀብዬ እሄዳለሁ። ምርቃትን ከተቀበልን በኋላ ደግሞ ፕሮግራማችንንም እናጠናቀቃለን። የዛሬው ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት አንዱ አለምናን ከካሜራ ባለሙያው ናትናኤል ኃይለ መስቀል ጋር በጋራ በመሆን ነበር። አመሰግናለሁ። ምርቃታችን ተቀብለን እንለያያለን። እሺ።
ኢትዮጵያ ነጋ ኡማሙ ዳኔ ነጋ ሲንፋ ዲቆቱ አንታራ ወልቆኔ ዋ አሽኑ ዲቆ ጅሩ ዲቆ ኦትመኖ ጋፋሙ አንዳ ነጋ ሲንፋ የንገሮንዳኦ ነጋ ዘጋም ቡክቴ በርካይ ፋው ወስቴምበር በረከተ ፋው ሃኒ ኦን ዲሲተራ ኢባ ባኒሲ አፖኒስ ማቶ ኤቢሲኒ ዋ አሽኑ አኔ ባ ዘላላሚ ኢትዮጵያ ነጋ የምኒ ነጋ ሰናና ማቶ አዘጋምዋ አንገሮን ሰረ ዳንታ ካሬ ባሶቲን dingata topha innota baasonna innota wollaggiriniwa ossete ugna charefanwa mauza basso tayonata mauza basso giyafanwa inno tarikson bissokto ossetewa futa tariksin nada basso bistefanwa tarikini zalalame tariksin fanwa wollen tariki እውነተኛ ፎቶን ታሪክቶ ወለኒዋ ፎቶ ሲነሽኑ ባሶ ደይ አመንሰሬ አርክሎ ተግረ ብሰመዛ ኦግ ነግማንዋ ኤስታ ኦ ዳይስታው።
አብላ።
ወዬ ቴድላ።
ልክ ልደውልልህ ስል ከቻላልክ።
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ፣ መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በቃ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።